ዛሬ ወዳዘጋጀሁላችሁ ቪዲዮ እገባለሁ። ዛሬ ያዘጋጀሁላችሁ ቪዲዮ በ Window አጫጫን ላይ ያተኩራል። Window እንዴት እንደምንጭን ከመጀመሪያ እስከ መጨረሻ እናያለን። በደንብ ተከታተሉኝ። መጀመሪያ የምናደርገው ነገር ያው በ flash ነው የምንጭነው። ብዙ ጊዜ ሰው የሚያገኘው flash ስለሆነ ያው በሲዲ መጫን ይቻላል፣ ግን የሚቀለውም በ flash ስለሆነ የ flash ኡን ነው የምናየው ማለት ነው። ዛሬ እንዴት ነው የምናደርገው? መጀመሪያ flash እንሰካለን። Flash እንሰካለን። ከዛ አሁን ለምሳሌ ይሄ Window size ኡ 4.97 GB ነው። ስለዚህ ቢያንስ 8 GB flash ያስፈልገናል ማለት ነው። ባለ 16 ይሆናል ከዛም በላይ። እና ከሰካም በኋላ ቀጥታ የምናደርገው እችን ነገር እንከፍታታለን። እችን ነገር open እንላታለን። ከዛ yes። ከዛ በኋላ ከከፈትናት በኋላ እዚህ ጋር እንመጣና እችኛዋን ምልክት እነካታለን። በመጀመሪያ ደረጃ flash ኡን ቅድሚያ ነው የሰካነው ይሄን ሳንከፍት። ከዛ ይኸው አግኝቶታል flash ኡን ማለት ነው 16 GB የሚለውን። ከዛ እዚች ጋር እችን ምልክት እነካታለን። እችን ከነካም በኋላ ቀጥታ Window ውን አሁን ቪዲዮ description ውስጥ የምለቅላችሁን Window ወይም ደግሞ ያላችሁን ለምሳሌ .iso የሆነ ፋይል ካላችሁ ማለት ነው። .iso የሆነ ፋይል ካላችሁ Window 7፣ Window 8፣ Window 10ም እንደፈለጋችሁ በሱ መጠቀም ትችላላችሁ። እኔ ግን ለጊዜው Window 7 የጫንኩትን ወይም Window 10ም እንደቻልኩት upload ላደርግላችሁ ሞክራለሁ። አሁን Window 7 አጫጫን ስለሆነ ማሳያችሁ የሁሉም አይነት ተመሳሳይ ነው በነገራችን ላይ። ስለዚህ እንቀጥላለን። አሁን Window የቱ ጋር ነው ያለው? የኔ desktop ላይ ነው። ስለዚህ ይኸው desktop ላይ እችን እንነካና ወደ ታች መተን እቹት Window 7 ማለት ነው። ከዛ open እንለዋለን እዚች ጋር። ከዛ እዚች ጋር ቀጥታ እንመጣና ይሄንን እነኚህን setting ኦች በሙሉ አንቀይርም፣ ምንም ሳነካ እዚች ጋር መተን start የምትለዋን እንነካለን። ከዛ እዚች ጋር yes። ከዛ አሁን boot ማድረግ ጀምሯል ማለት ነው። Flash ኡን እያዘጋጀው ነው Window ለመጫን የሚያስችለንን እና ይሄ እስኪያልቅ ድረስ እንጠብቀዋለን። እሺ ያው አሁን እንደምታዩት አልቋል። Bootable disk የመፍጠሩ ስራ አልቋል። ከዛ ቀጥታ እችኛዋን close የምትለዋን እንነካለን። ከዛ አሁን ወደ Window መጫኑ እንገባለን ማለት ነው። እስካሁን ቅድመ ዝግጅቶች ናቸው፣ ተከታተሉ።
እሺ አሁን ቀጥታ ወደ Window መጫን እገባለሁ። አሁን ያው መጀመሪያ flash ኣችንን እንሰካለን፣ እንዲህ PC ው በርቶ ማለት ነው። መሰካቱን check ማድረግ ስላለብን ነው። ይኸው እስኪ አልተሰካም። እንደዚህ አይነት case ኦች ሊያጋጥሙ ስለሚችሉ flash ኡ በትክክል መሰካቱን check ማድረግ አለብን መጀመሪያ። አሁን ተሰክቷል። ቀጥታ እንደዚህ ከሆነ በኋላ የምናደርገው restart እናደርጓለን PC ውን። ይሄ ለምንድን ነው? Boot ለማድረግ ነው። አሁን እዚህ ውስጥ ሆኖ የሚከፈት ነገር የለም። እሺ እዚህ ውስጥ ሆኖ flash ኡን የቅድም bootable disk የፈጠርነውን flash አሁን አንከፍተውም። ስለዚህ ቀጥታ አሁን የምናደርገው በመጀመሪያ ደረጃ ልክ restart ካደረግን በኋላ ሰዓት ስለማይኖር አሁኑኑ ልንገራችሁ። Restart አድርጎ እስኪከፍት ድረስ ከከፈተን በኋላ ለትንሽ ሰከንድ የምነካው key አለ። ከ keyboard ኣችን ላይ የምነካው key አለ። እሱም ምንድን ነው? ለምሳሌ የሚታወቁ ናቸው፣ boot key ዎች ይባላሉ። የቶሺባ እና የዴል እስካሁን ካጋጠመኝ ሁሉም F12 ናቸው። የ HP ደግሞ F9 ነው። ስለዚህ keyboard ኣችን ከላይ ጫፍ ላይ ከሚገኙት ውስጥ እነሱን እንጫናለን ማለት ነው። አሁን የምጭንበት ላፕቶፕ ቶሺባ ስለሆነ F12ን እነካለሁ restart ካደረግኩ በኋላ ማለት ነው። ስለዚህ አሁን ቀጥታ restart እናደርገዋለን ላፕቶፑን restart። ከዛ F12ን ልክ ጠፍቶ ልክ ሲጠፋ ማለት ነው።
አሁን F12 መጫን እጀምራለሁ። በጣም በተደጋጋሚ በፍጥነት ማለት ነው። በተደጋጋሚ የሆነ ነገር እስኪመጣልን ድረስ ነው። ይሄው አሁን እቺ ነገር ስትመጣልን ምርጫዎች አሉ። USB ነው እኛ የሰካነው USB SanDisk። ስለዚህ የመጀመሪያ ምርጫ ላይ ነው ያለው። ከአሁን በኋላ የምንጠቀመው cursor የለም። እዚህ ጋር እንደምታዩት ወደ ታች መሄድ ስንፈልግ በአቅጣጫ ነው። ወደ ላይ መሄድ ስንፈልግ በአቅጣጫ፣ OK ማለት ስንፈልግ ደግሞ ኢንተርን ነው የምንነካው። ስለዚህ አሁን ቀጥታ እሱ ላይ ስላለ የጥቁሩ ማለት ነው USB የሚለው ላይ ኢንተርን እጫናለሁ። ከዛ አሁንም የሆነ key ነካለሁ። የሆነ key ነካ እያለኝ ነው። ዝም ብሎ አንድ key ማለት ነው። ከ keyboard ኣችን ላይ የሆነ ነገር መንካት ነው። ከዛ በኋላ ይሄ window ይመጣልናል። ከዛ ያው Windows 7 ነው እየጫንን ያለ ነው። ቀጥታ እዚች ጋር English ነው። ቀጥታ next እንላለን። ከዛ እዚህ ጋር install ነው። ከዛ እዚች ጋር ከሚመጡልን ምርጫዎች ውስጥ ወደ ታች ሄደን እችኛዋን እንመርጣታለን። በ cursor ም በአቅጣጫ መጠቀም ትችላላችሁ። ከዛ next የሚለውን እንጫናለን። ከዛ በኋላ እዚች ጋር መተን "I accept the license terms" የሚለውን click እናደርግና እዚች ጋር next። ከዛ እዚች ጋር ሁለተኛው ምርጫ ነው የምትመርጡት፣ custom ወይም advanced የሚለውን ማለት ነው። ከዛ እሱን እነካለን። ከዛ በኋላ አሁን እዚች ጋር የምንጭንበትን ወይም ኮምፒውተር ውስጥ ያሉትን partition ኖች እያሳየን ነው፣ ቅድም ያለንን ማለት ነው። ስለዚህ አሁን እዚህ ጋር C ያችን ይሄኛው ነው፣ እኔ ስለማውቀው ኮምፒውተሬን ማለት ነው። 199 GB free እንዳለኝ አውቃለሁ C ላይ። ይሄኛው ደግሞ D ነው። ስለዚህ አሁን የምጭነው እኔ C ላይ ነው፣ ብዙ free ቦታ ስላለው ማለት ነው። እዚህ ላይ መጫን ይቻላል። በነገራችን ላይ ግን አሁን እዚች ጋር ጥንቃቄ ማድረግ ያለባችሁ ቦታ ካልበቃው installation ኑ successfully መጠናቀቅ ስለማይችል የሆነ ቢያንስ ቢያንስ 2/3 free space ሊኖረው ይገባል የምትጭኑበት partition ኑ ማለት ነው። ሌላኛው partition አይነካም፣ ፋይሎቹ እንዳለ ይቀመጣሉ። እዚህም ላይ ግን 2/3 ቢያንስ 2/3 free ቦታ ካላችሁ እነኛ ፋይሎች ደግመው ይቀመጣሉ። እንዴት እንደሆነ አሳያችኋለሁ። በዚሁ አጋጣሚ እዚች ጋር format ማድረግ ከፈለጋችሁ ማለት ነው ቀጥታ እዚች ጋር drive options or advanced የሚለውን እነካና ከዛ ከመረጥን በኋላ የምንፈልገውን partition ወይም ሁሉንም ማድረግ ከፈለግን ይኸው እዚች ጋር format የምትለዋን እነካለን ወይም delete የምትለዋን እነካለን። እንደዛው ማለት ነው። እችኛዋንም እንዲነክተን ከዛ እዚች ጋር መተን format የምትለዋን እነካለን። አሁን ግን format ማድረግ ስለማልፈልግ ብዙ ፋይል ስላለኝ እዚህኛው partition ውስጥ ማለት ነው። ከዛ አሁን C ላይ ነካና ቀጥታ የምሄደው እቺ next የምትለዋን ነው የምነካው። አሁን እዚህ ጋር የሚለው ነገር እዚህ partition ውስጥ ፋይሎች ከነበረ Windows.old የሚል C ውስጥ ይቀመጥልሃል የሚባል folder ውስጥ ይቀመጥልሃል ነው የሚለው። ስለዚህ okay ላለው አሁን መጫን እየጀመረ ነው። ቀጥታ እነኚህ እስኪያልቁ ድረስ እንጠብቃለን። ይሄኛው ነው ትንሽ የሚቆየው። ስለዚህ እንቀጥላለን ማለት ነው። እስኪያልቅ ድረስ ትንሽ እንጠብቀው። እሺ፣ አሁን እየጨረሰ ነው እና restart ያደርጋል። አሁን ብዙ ጊዜ ካሁን በኋላ ማለት ነው። Restart ነው ብለን አሁን እንዲጀምር ማድረግ እንችላለን። አሁን ከዚህ በኋላ flash ኡን መንቀል እንችላለን። እሺ፣ ቀጥሎ ይሄ ይመጣል። ምንም መንካት የለባችሁም ማለት ነው። አሁን almost እያለቀ ነው። ከዛ እዚች ጋር የምንሞላቸው ነገሮች አሉ። Username ለምሳሌ እኔ የራሴን እሞላለሁ። ከዛ በኋላ next እንላለን። ከዛ password እንሞላለን። Password hint ኡንም እንደዛው። ከዛ እችኛዋን skip እንላታለን። ከዛ እዚች ጋር እችኛዋን እንነካለን። ከዛ ቀን ምናምን ትሞላላችሁ፣ ሰዓት። ከዛ next። ይኸው እንደምታዩት Window ተጭኗል፣ ከፍቷል። ቀደም C ውስጥ የነበሩት ፋይሎች ይቀመጣሉ ያልኳችሁን ላሳያችሁ። ይሄኛው D ው እንደ ቅድሙ ተቀምጧል። 98 GB ነበር free የነበረው፣ እንደዛው የነበሩት ፋይሎች በአጠቃላይ ተቀምጠዋል። C ውስጥ ደግሞ desktop ላይ ቅድም ያያችኋቸውን shortcut ኦች ምናምን አሳያችኋለሁ እንዳልጠፉ ማለት ነው። ይሄው የሚቀመጠው C ን ትከፍቱና ከዛ በኋላ Windows.old የሚል folder ውስጥ ነው የሚቀመጠው። እሱን ስንከፍተው ቀጥታ እንዴት ነው የምናገኘው መሰላችሁ? Users የሚለውን እንከፍታለን። ከዛ በኋላ የ Windows ሲከፈት የነበረው ስም የ user ኣችሁ ስም ማለት ነው። እዛ ውስጥ ትገባላችሁ። ከዛ በኋላ desktop የሚለው ላይ ስትጫኑ ይሄው ቅድም የነበሩት shortcut ኦች እንዳላሉ ማለት ነው። የሆኑ ፋይሎችም ነበሩ፣ እነሱም እንዳላሉ። ስለዚህ ይሄው Window አጫጫናችንን ጨርሰናል። ስለተከታተላችሁኝ አመሰግናለሁ። Subscribe እያደረጋችሁ ቀጣይ ቪዲዮ እንድለቅ አበረታቱኝ። አመሰግናለሁ። ቻው።